በመጨረሻም እንደ አውሮፓውያን አቆጣጠር በ2030 ከ100 ሺህ የሚወልዱ እናቶች ውስጥ የሞት መጠንን ከ70 በታች ለማድረግ አቅዶ እየሰራ እንደሆነ የጤና ሚኒስቴር ማስታወቁን እንመለከታለን።
በሀገራችን የእናቶች ሞትን ለመቀነስ የተለያዩ ስራዎች ቢሰሩም አሁንም ግን በዓመት ከ11 ሺህ በላይ እናቶች ከእርግዝናና ወሊድ ጋር በተገናኘ ሕይወታቸው እንደሚያልፍ የገለጸው ሚኒስቴሩ በቤት ውስጥ የሚወልዱ ሴቶችም ግማሽ በመቶ ያህል ይሆናሉ ብሏል።
ከሰሃራ በታች ባሉ አፍሪካ ሀገራት ውስጥም የእናቶች ሞት በዓለም ላይ ከሚሞቱት 2/3 የሚሆን ሲሆን ከዚህም 60% ብቻ ናቸው እንደ midwife ኦች ባሉ በሰለጠነ ባለሙያ እገዛ የሚወልዱት። ይሄ ቁጥር እንደ ሀገር ስናየው ደግሞ እንግዲህ 2019 በነበረ mini DHS መሰረት 50% ብቻ ነው። ይሄ እንግዲህ በተሰሩ ስራዎች አሁን ባለን በሚደረጉ ዳሰሳዎች ወይም DHS ሊጨምር ይችላል ብለን ብንጠብቅም ሀገራችን ደግሞ ካሳለፈቻቸው በርካታ ፈተናዎች አኳያ ይሄ ቁጥር አሁንም ብዙ ያልተሻሻለ ሊሆን እንደሚችል ይጠበቃል።
ከ18 ዓመት ዕድሜ በታች የሚከሰት እርግዝና በራሱ ለእናቶች ሞት አንዱ ምክንያት እንደሆነ የተነገረ ሲሆን የጨቅላ ሕጻናት ሞትም እንደ ሀገር ብዙ ስራ የሚጠይቅ መሆኑን ሚኒስትሩ አመላክተዋል።
በአሁኑ ጊዜ በኢትዮጵያ ከ18 ሺህ በላይ ሚድዋይፎች እንዳሉና በአንድ ጤና ጣቢያ 3 ሚድዋይፎች ተመድበው እንደሚሰሩ የተነገረ ሲሆን በተለይ ከአዲስ አበባ ውጭ ያለው የሚድዋይፎች ቁጥር አነስተኛ መሆኑም ተገልጿል።
ከአዲስ አበባ ከተማ አስተዳደር ውጭ ያለው የ health workforce በተለይ የ midwife ኦች ቁጥር በጣም ዝቅተኛ ነው። ኢትዮጵያ ውስጥ የ midwife ቁጥር የለም ማለት አይደለም፣ ግን መስራትም ይጠይቃል። በተለይ ከ standard agency እነዚህ revise ማድረግ ወደ ስራ እንዲገቡ ከማድረግ አንጻር ሰፊ ስራ የሚጠይቅ ስራ ነው። በተለይ አሁን ለምሳሌ በአንድ ጤና ጣቢያ ላይ 3 midwife ነው ያለው። ይሄ 3 midwife በተለይ አዳር ላይ አንድ midwife ብቻዋን እንድታዋልድ ትገደዳለች ማለት ነው። ይህንን ከመዋቅር ጋር ሰፊ ስራ መሰራት ያለበት የሚጠይቅ ነው።
30ኛውን ጠቅላላ ጉባኤ ያካሄደው የኢትዮጵያ ሚድዋይፎች ማህበር ከ8000 በላይ ሚድዋይፎችን ያቀፈ ማህበር ሲሆን ሚድዋይፎች የሚሰጡትን አገልግሎት ማጠናከርና የማህበሩን አባላት ቁጥር መጨመር በቀጣይ የማከናውናቸው ተግባራት ይሆናሉ ብሏል። ዜናው የሀና አብደታ ነው።